ሸገር ኢንፎ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ጁንታው የማንነትና መሰል ዲሞክራሲያዊ ጥያቄዎችን በሚያነሱ ዜጎች ላይ እጅግ ዘግናኝ እንዲሁም ለማመንም ሆነ ለመስማት የሚቀፉ ግፍና በደሎችን ይፈጽም እንደነበረ ከቅርብ ጊዜ ወዲህ በሚወጡ ሚስጥሮች እያየንና እየሰማን የመጣናቸው እውነቶች ናቸው። የመብትና የማንነት ጥያቄ ባነሱ ግለሰቦች ላይና በምርኮም ሆነ በእገታ የያዛቸው ወታደሮች ላይ እንዴት ያለ በደል ሲፈጽም እንደነበር የሚያሳዩ የሕይወት ተሞክሯቸውን በይፋ ለሕዝብ ያወጡ ግለሰቦችን ታሪክ እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።
የመጀመሪያው ባለታሪካችን ወጣት ሞገስ ዳርጌ ይባላል። የራያ አላማጣ ተወላጅ ሲሆን የማንነት ጥያቄ በማንሳት ብቻ ከስራ ቦታው ታፍኖ በማይጨው ገጠራማ አካባቢዎች በሚገኝ ዋሻ ውስጥ ለ3 ወር ከቆየ በኋላ ወደ መቀሌ እስር ቤት መዘዋወሩን ይናገራል። በማይጨው ቆይታው የደረሰበትን አካላዊና ሞራላዊ ጥቃት እንዲህ ሲል ያስረዳል። በእስር ቤቱ ውስጥ እጅና እግሬ ታስሮ ነው የተወረወርኩት። በተለይ ደግሞ እግሬ የታሰረበት እስካሁን ምልክቱ አለ። ቀንና ሌሊቱን አላውቀውም። አንዳንዴ ከዋሻው እያወጡ አንድ ትልቅ የወይራ ዛፍ ላይ አስረው ያሰቃዩኛል። ሲፈልጉ ደግሞ ሽንታቸውን ይሸኑብኛል። ስለ ራያ ማንነትን የሚከራከሩ ሰዎችን ጠቁመን ይሉኛል። እነሱ ሊያስሯቸው በሚፈልጉ ሰዎች ላይ ምስክር መስክር ይሉኛል። ከመሰከርክባቸውም 50,000 ብርና ቦታ እንሰጥሃለንም ይሉኝ ነበረ። እነዚህ ሰዎች ያልሰሩኝ ስራ የለም፣ ያላደረጉኝ ነገር የለም። እጅጉን ሲበዛ ክፉዎችና ጨካኞች ናቸው። አርዮስ እንኳን እንደነሱ የክፋት ስራ አልሰራም። በምድር ላይ ያለውን የክፋት ስራ ሁሉ በእኔ ላይ ፈጽመዋል። ያልደረሰብኝ ነገር የለም። ሽንት ቤት ውስጥ አስረውኛል። ሲፈልጋቸው አንገቴ ላይ ሰንሰለት አስገብተው ዛፍ ላይ አስረው ወደ ላይ ይጎትቱኝና ልሞት ስል ደግሞ ይለቁኛል። እንደገና ደግሞ አስረው ይጎትቱኛል። ጉድጓድ ቆፍርም ይሉኛል። መቆፈር ሲያቅተኝ ደግሞ አብዝተው ይመቱኛል፣ ይሰድቡኛል፣ ይደበድቡኛል። እስከ አንገቴ ድረስ በቁመቴ ልክ ጉድጓድ ውስጥ ቀብረውኝ እንገድልሃለንም ብለውኝ ያውቃሉ። ይህ አልበቃ ብሏቸው ማይጨው ማረሚያ ቤት ወሰዱኝ። ቀጥለውም መቀሌ ማረሚያ ቤት አስገቡኝ። በኋላም መንግስት ሕግ የማስከበር እርምጃ ሲወስድና መቀሌ አቅራቢያ ሲደርስ ወደ ተንቤን ወሰዱን። በዚህ ወቅት ደግሞ ምግብም ውሃም አልነበረም። አንድ ጊዜ አንድ እንጀራ ለአራት ከሰጡን በኋላ እስከ 2 ቀን ሳንበላ እንቆያለን። መከላከያ ሰራዊቱ አሁንም ተንቤን ሲደርስ ሊረሽኑን አሰቡ። ጌታቸው ረዳ፣ አለም ገብረ ዋህድና የክልሉ የጸጥታ ቢሮ ኃላፊ ተክሌ ምትኩ በወልቃይት፣ በራያ፣ በትግራይ ደምሂት አባላት ላይ ሞት ፈርደውብን ሄዱ። ከዚህ በኋላ 60 ሰዎች ተመርጠን የሁለት ሰዎች እጅ አንድ ላይ የታሰረ ወደ በረሃ ተወሰድን። ከዚያም አንድ ሸጥ ውስጥ አስገብተውን ካስቀመጡን በኋላ ውሳኔ የተላለፈበት ወረቀት እንዲመጣ ሰዎችን ላኩ። በወቅቱ የአላማጣ ተወላጅ የሆኑና የታጣቂ ቡድን አባላት የነበሩ የማውቃቸው ሰዎች ነበሩ። እነዚህ ሰዎች አመራር ስለነበሩ በዚህ ባለቀ ሰዓት ለምን ይገደላሉ ብለው ሲከራከሩ ነበረ። ግድያው የዘገየውም በዚህ ምክንያት ይመስለኛል። ይሁንና የውሳኔ ወረቀቱን እንዲያመጡ የተላኩ ሰዎች ወረቀቱን ይዘው ሲመለሱ በመከላከያ ሰራዊት ተያዙ። ያገቱን ታጣቂዎችም መከበባቸውን ሲያውቁ ትተውን ሸሹ። ሌላኛው አቶ ጥጋቤ ሸቴ የወልቃይት ጠገዴ ሳንጃ ወረዳ ነዋሪ ነው። ባለትዳርና የሁለት ልጆች አባት ነው። የማንነት ጥያቄ ከሚያቀርቡ የወልቃይት ተወላጆች አንዱ ሲሆን በ1998 ዓመተ ምህረት በህወሓት ታጣቂዎች ተይዞ መቀሌ ከተማ መታሰሩን ይናገራል። ከዚያም ወደ ማይጨው እስር ቤት ተዘዋወረ። ከማይጨው እንደገና ወደ መቀሌ ማረሚያ ቤት ተወስዶ እያለ የጁንታው ታጣቂዎች በመከላከያ ሰራዊት ላይ የፈጸሙትን ጥቃት ተከትሎ መንግስት ሕግ የማስከበር እርምጃ ሲወስድ የጁንታው ታጣቂዎች መቀሌ ማረሚያ ቤት ያሉትን በፖለቲካ ጉዳይ የሚፈልጓቸውን እስረኞች ወደ ተንቤን ይዘዋቸው እንደሸሹ ይናገራል። ከ15 ዓመት የአፈና ቆይታ በኋላ በመከላከያ ሰራዊት አማካኝነት አሁን ነፃ ሊወጣ ችሏል። አቶ ጥጋቤ የእስር ቤት ቆይታውን እንዲህ ሲል ያስረዳል። በእስር ቤት ውስጥ የደረሰብኝ አሰቃቂ በደል መቼም ከህሊናዬ አይጠፋም። እንዳልሞት ብቻ ትንሽ ምግብ ይሰጡኛል፣ አንገቴን ያንቁኛል፣ ልሞት ስል ይለቁኛል፣ ይገርፉኛል። እስከ አንገቴ ድረስ አፈር ውስጥ ቀብረውኝ ሳንገድልህ የምንጠይቅህን ንገረን ይሉኛል፣ ያሰቃዩኛል፣ ይሰድቡኛል። አንዳንድ ጓደኞቻችንን ማታ ወስደው ባዶ ቤት ውስጥ ካስገቧቸው በኋላ ጠዋት ራሳቸውን አንቀው ገደሉ እያሉ አስክሬናቸውን ያሳዩናል። ብዙ ሰዎች እንዲህ እያደረጉ ገድለው ያውቃሉ። በመጨረሻም የመከላከያ ሰራዊት ጥቃት ሲበረታባቸው ደርግ በዚህ በኩል እየመጣባቸው ስለሆነ በዚህ በኩል ሂዱ ብለው መንገድ አመላከቱን። እኛ ግን እነርሱ ያሳዩንን መንገድ ትተን በተቃራኒው ሄድን። በመኪና ተገጭተውና ገደል ተወርውረው እግራቸውና ጭንቅላታቸው የቆሰሉ 11 ሰዎችንም አገኘን። እነርሱን ተራ በተራ እየተሸከምን ወደኋላ ስናፈገፍግ መከላከያ ሰራዊቱ ከሞት አፋፍ አትርፎን እነሆ ወደ መቀሌ ይዞን መጣ ሲሉ ታሪካቸውን ይናገራሉ። ሌላኛው ባለታሪካችን አምሳ አለቃ ደረጃ አንበሳው ይባላል። በመከላከያ ሰራዊት የሰሜን እዝ የጥገና ባለሙያ ነበሩ። በሙያቸው አገራቸውን ሌት ተቀን ከማገልገላቸውም በላይ እንደ ማንኛውም የመከላከያ አባል ለትግራይ ሕዝብ በችግሩ ጊዜ ከጎኑ በመቆም አጋርነታቸውን ሲገልጹ ኖረዋል። የሕዝብና የአገር ከለላና መከታ የሆነው የኢፌዴሪ መከላከያ አባል እንደመሆናቸው አንድም ቀን በሀገር ልጅ የባንዳነት ተግባር ይፈጸምብኛል ብለው አስበውም አልመውም አያውቁም ነበረ። ይሁንና በእናት ጡት ነካሾች ጥቅምት 24 ቀን 2013 ዓመተ ምህረት ከምሽቱ 4 ሰዓት ያልታሰበ ጥቃት ተፈጸመባቸውና ያለምንም ጥፋታቸው ተይዘው ለእስር መዳረጋቸውን ቀላሚኖ እስር ቤትም መታሰራቸውን ይገልጻሉ። ከቀላሚኖ እስር ቤት ወደ አግቤ በመቀጠልም ከትንሽ ቀን በኋላ ደግሞ ወደ ተንቤን መምህራን ኮሌጅ ወሰዱን። የመከላከያ ሰራዊትን የከባድ መሳሪያ ድምፅ ሲሰሙ የ90 ኪሎ ሜትር የእግር ጉዞ አስጀመሩን። ልክ 40 ኪሎ ሜትር እንደተጓዝን ከምሽቱ 2 ሰዓት አካባቢ ሲኖትራክ መኪና ከኋላችን መጣ። ተጓዡ ወደ 1200 ሰው ያህል ነበረ። ከአስፋልት እንድንወጣ ካለመፈቀዱም በላይ ከአስፋልቱ መሃል ከወጣን ልዩ ኃይል ተኩሶ ይመታን ነበረ። ከግራና ከቀኝ ገደላማ የሆነ ጠባብ ቦታ ላይ ስንደርስ ሲኖትራክ መኪና ልከው ከኋላችን ነዱብንና የሚገድለውን እየገደለ ያቆሰለውን እያቆሰለ ሄደብን። እኔንም አንድ እግሬን አገኘኝና እግሬ ከተሰበረ በኋላ ተንከባልዬ ጉድጓድ ውስጥ ገባው። እዚያው ጉድጓድ ውስጥ ከተጎዱ ጓደኞቼ ጋር ተኝቼ አደርኩኝ። ሲኖትራኩ ቢያንስ እስከ 50 ሜትር የተጓዘው በሰዎች ላይ ነበረ። በዚህም ግማሹ ሞተ፣ ግማሹ ቆሰለ፣ የቀረውም ወደ ገደል ገባ። እንግዲህ የራሳችን ወገን ነው እንዲህ አይነት በደል የፈጸመብን። ይህ ደግሞ በጣም የሚያሳዝን እጅጉን አስከፊ ታይቶም ተሰምቶም የማያውቅ ታሪክ ነው። ስንት ዓመት ሙሉ አብረናቸው ኖረን በመኪና ሲጨፈልቁን በጣም ነው እየተሰማኝ። በጥይት ቢገድሉኝ ይሻለኝ ነበረ። በወቅቱ ሴቶችም ሕፃናትም አብረውን ነበሩ። ማን እንደሞተ ማን እንደተረፈ እንኳን አላውቅም ያሉት ወታደሩ በወቅቱ በሕይወት የተረፉትም ተበታትነው አንዳንዶችም ቆስለው ወደ ጫካው ገቡ። የሞቱትም እዛው ቀሩ። አምስት የምንሆን ሰዎች እዛው አድረን ከሞቱት ሰዎች መሃል በሕይወት ተርፈን ልንወጣ ቻልን። የሞቱት ልጆችን እንኳን ለመለየት አልቻልኩም ነበረ። አጠገቤ ነው እየጮሁ የሞቱት። ምንም ልረዳቸው ባለመቻሌ ልቤ ተሰብሯል። በወቅቱ እኔም በሁለት እግሬ መቆም አልችልም ነበርና በጉልበቴ ዳዴ እያልኩ ነው የወጣሁት ሲሉ የወቅቱን አሳዛኝ ሁኔታ ይገልጻሉ። እኛ እኮ ከሌሊቱ 11 ሰዓት እየተነሳን አጨዳ የምናጭድ፣ ኮረና ገባ ሲባል ብር እያዋጣን የምንደግፍና ከደሞዛችን እየቆረጥን የልማት ስራዎችን የምንሰራ ነበርን። እኛ ለትግራይ ሕዝብ ልማት ወደኋላ ብለን አናውቅም። ይሁንና ጁንታውና የእሱ ተላላኪዎች በሰው ላይ የማይፈጸም ድርጊት ነው የፈጸሙብን።
ሰብስበው በቦምብ ቢያቃጥሉን ወይም በጥይት ቢገድሉን ይሻለን ነበረ። የውጭ ጠላት እንኳን በመኪና ሰውን ደፍጥጦ ሊገድል አይችልም። ድርጊቱ ከተፈጸመብን በኋላ በመኪና መንገድ ላይ ስንሄድ እየተሸማቀቅን ነው። ጭንቅላታችን በራሱ ተጎድቷል። ስነ ልቦናችንም እንደዚያው። ሌላው ተመሳሳይ ድርጊት የተፈጸመበት 50 አለቃ ወንድማገኝ ወልደ ገብርኤል ይባላል። እሱ ደግሞ እንደሚገልጸው ከሆነ በልዩ ኃይልና በሚሊሻ ታጅበን በእግር እየተጓዝን ሳለ ከአስፓልቱ እንዳትወጡ አሉን። እኛም ፈንጂ ያለ መስሎን የአስፋልቱን መሀል ይዘን መጓዝ ጀመርን። ጨለምለም ሲል ከኋላችን ሲኖትራክ መኪና መጣ። ከፊት ለፊት ተኩስ ተከፈተብን። እንዳንመታ ብለን ሁላችንም ተኛን። በዚህ ወቅት ሲኖትራኩ እየጨፈለቀን በላያችን ላይ ሄደ። ግማሹ እየተንከባለለ ወደ ገደል ገባ። ገሚሶቻችን ተገጭተን የተረፍነው በማግስቱ ተነሳን። ብዙዎች ግን በሚያሳዝን ሁኔታ ሕይወታቸው አለፈ። አንዳንዶችም ቆሰሉ። አሽከርካሪው ለመትረፍ የሚሞክሩ ሰዎችንም ዚግዛግ እየነዳ ነበር ሲጨፈልቃቸው የነበረው። በእግራችን መሄድ አቅቶን ጅብ ይብላን ብለን እዛው ከተኛን በኋላ ታፍነው በመከላከያ ሰራዊት እርዳታ የተለቀቁ እስረኞች እየረዱን የተወሰነ ርቀት ከተጓዝን በኋላ የመከላከያ ሰራዊት አባላት ደርሰው ወደዚህ ሊያመጡን ቻሉ ሲል የደረሰባቸውን ግፍና በደል ይናገራል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እንዲህ ያለው ታሪክ በኢትዮጵያ መቼም የትም እንዳይደገም እንመኛለን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።